አምራቾች በውጭ ምንዛሪ ችግር ከገበያ ሊወጡ መሆኑን ሰምተናል። ከደሞዝ ጋር በተያያዘ ደግሞ ከፍተኛ ቅሬታ መቅረቡን አውቀናል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ የተናገሩት እና ተፈጻሚ የሆነው የተለያየ መሆኑንም ተናግረዋል። ሰላም፣ ይህ አዲስ ቢዝነስ ነው። አምራች ኢንዱስትሪዎች በውጭ ምንዛሪ ለውጥ ምክንያት ባጋጠማቸው የገንዘብ ችግር ከገበያ የመውጣት ዕድላቸው ከፍተኛ እየሆነ መምጣቱን አስታውቋል። መንግስት የውጭ ምንዛሪ በገበያ እንዲወሰን ማድረጉን ተከትሎ በቀደመው ምንዛሪ የባንክ መተማመኛ ሰነድ ወይም LC ከፍተው ክፍያ የፈጸሙ አምራች ኢንዱስትሪዎች አሁን በድጋሚ በአዲሱ ምንዛሪ ተመን እንዲከፍሉ መባላቸውን ተናግረዋል። የተለያዩ ጥሬ ዕቃዎችን ከውጭ በማስመጣት እና ስራቸውን በመከወን ላይ የሚገኙት እነዚሁ አምራች ኢንዱስትሪዎች የውጭ ምንዛሬው በድንገት በመለወጡ ለኪሳራ እንዲዳረጉ እያደረጋቸው መሆኑን አስረድተዋል። ይህ ደግሞ ቀደም ብለው የባንክ መተማመኛ ሰነድ ከፍተው በወቅቱ የውጭ ምንዛሪ ተመን መሰረት 100% ክፍያ በመፈጸም ጥሬ ዕቃዎችን ከአቅራቢዎች በመጠባበቅ ላይ የሚገኙት ኢንዱስትሪዎቹ ዕቃቸውን ሳይረከቡ በድንገት ግን በአዲሱ ምንዛሬ እንዲከፍሉ መደረጋቸውን አብራርተዋል። ከኢትዮጵያ ንግድ ባንክ እና ከልማት ባንክ ቀደም ብለው የባንክ መተማመኛ ሰነድ ከፍተው ጥሬ ዕቃዎችን በማስገባት ላይ የነበሩት ድርጅቶቹ በአጋጣሚ ግን ምንዛሬው በመለወጡ ያልተጠበቀ ክስተት እንዳጋጠማቸው ተናግረዋል። ለካፒታል ስጋታቸውን የገለጹት አምራቾቹ ይህ በመሆኑ በማንሰራራት ላይ የሚገኙ ብዙ ፋብሪካዎች ሕልውና አደጋ ላይ እንደሚጥል ጥርጥር የለውም። በዚህም መንግስት ለግሉ ዘርፍ የሚያደርገው ትኩረት ዝቅተኛ ሆኖብናል ብለዋል። መንግስት እስከ ዛሬ አምራች ኢንዱስትሪዎች በሀገሪቱ እንዲስፋፉ ሲያደርግ የነበረው ድጋፎችን መቀጠል እንደሚገባውም አሳስበዋል። ለካፒታል ስማቸው እንዲጠቀስ ያልፈቀዱ አምራች ኢንዱስትሪዎች እንደሚሉት 100% በቀድሞ የውጭ ምንዛሬ ዋጋ መክፈላቸውን እና ይህም መርዶ በተለይም ጀማሪ ፋብሪካዎችን እስከ መዝጋት የሚያደርስ እንደሆነ ከግንዛቤ ውስጥ እንዲገባ ጠይቀዋል። የጥሬ ዕቃዎች በረጅም ዓመታት ብድር በሚከፈል አማራጭ ወስደን ፋብሪካችን ስራ እንድናስጀምር ይደረግልን ሲሉም ጠይቀዋል። ሙሉ ክፍያ የፈጸምንባቸውን የጥሬ ዕቃዎችን ተረክበን ፋብሪካቸው ስራ እንዲጀምርና ድጋፍ እንዲደረግ የጠየቁት ድርጅቶቹ ይሁን እንጂ በመንግስት በኩል ይህንን ማድረግ የማይቻል ከሆነ ሰራተኞቻቸውን በትነው ከገበያው የሚወጡበት ዕድል ከፍተኛ መሆኑን ገልጸዋል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ ደግሞ ከፍተኛ ቅሬታ መቅረቡን አውቀናል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበት እና በድጋሚ መታየት እንደሚኖርበት ተጠይቋል። የመንግስት ሰራተኞች እንደገለጹት የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ ከግምት ያላስገባና እንደጠበቁ እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ተናግረዋል። የደሞዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብ እና ምግብ ነክ ያልሆኑ ዕቃዎችን ጨምሮ የዋጋ ንረቱ በእጥፍ እንደጨመረ ሰራተኞቹ ያቀረቡት ቅሬታ ያመላክታል። ይህ እንኳን ተፈጻሚ ይሁን ከተባለ የሥራ ግብር እንዲቀነስ መደረግ አለበት በማለት ተናግረዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን በሚመለከት ከክልል ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናት እና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለው ነበር። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10,000 ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል ብለዋል። አሁን ላይ ከ1500 ብር በታች ነጆ የተጨመረጆ፣ ይህ ደግሞ ተመልሶ በስራ ግብር የሚቀንስ መሆኑ የተደረገጎ ጭማሪ ሳይሆን ተስፋ ብቻ ነጎ በማለት ቅሬታዎችን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል ብለዋል። በዚህም ሰራተኞችም ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን በምሬት ገልጸውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጸው ዝቅተኛው ደረጃ የመነሻ ደመወዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 የመነሻ ወደ 4760 ወይም 332% ጭማሪ ተደርጓል። ከፍተኛው ደረጃ የመነሻ ደመወዝ ደግሞ በከፍተኛ ትምህርት ተቋማት የሚገኙ የፕሮፌሰር የሥራ መደብ ካረፈበት የመነሻ ደመወዝ ብር 20,468 ሲሆን ይህ ተደርጓል የተባለው ጭማሪ በ5% ወይም 1023 ብር እንደሆነ ተመልክቷል። ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ።
የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ የደመወዝ ማሻሻያ ረቂቅ ለሚኒስትሮች ምክር ቤት መቅረቡ ነው ለማወቅ የተቻለው። በሌላ በኩል ዳሸን ባንክ ለውጭ ሀገር ጉዞና ለሀገር ቤት ግብይት የሚያግዙ ሁለት የፋይናንስ አገልግሎት የሚሰጡ አዳዲስ ካርዶችን ወደ ሥራ ማስገባቱን አስታውቋል። ባንኩ ከዚህ ቀደም ያልነበሩት ሁለት አዳዲስ የፋይናንስ አገልግሎት ሰጪ ካርዶች Shoppers Club Card እና Travelers Club Card ይሰኛሉ። Travelers Club Card ደንበኞች የጉዞ ዕቅዳቸውን ለማሳካትና ተያያዥ ጥቅሞችን ለማግኘት እንዲችሉ የሚያግዝ አገልግሎት ነው። Shoppers Club Card ደግሞ በተደጋጋሚ ከፍተኛ ግብይት የሚፈጽሙ ደንበኞች በግብይት ወቅት ቅናሽ እንዲያገኙና የተሻለ አገልግሎት እንዲቀርብላቸው የሚያስችል ካርድ ነው ተብሏል። አገልግሎቱ በዋናነት ደንበኞች የጉዞ ቲኬት ወጪን ለመሸፈን የሚያስችል የፋይናንስ አቅርቦት እንዲያገኙ እና የተለያዩ የአገር ውስጥ ግብይቶችን ሲፈጽሙ ቅናሽ እንዲያገኙ የሚያስችል ካርድ መሆኑ ተሰምቷል። ሁለቱንም አገልግሎት የሚሰጡት ካርዶች ያለ ሂሳብ ደብተር የሚቀርቡ ናቸው ተብሏል። ነገር ግን የክለቡ አባል በመሆን ሂሳብ በተናጠል ወይም በጋራ በመክፈት አገልግሎቱን ማግኘት እንደሚቻልም ባንኩ አስረድቷል። ነገር ግን የክለቡ አባል በመሆን ሂሳብ በተናጠል ወይም በጋራ በመክፈት አገልግሎቱን ማግኘት እንደሚቻልም ባንኩ አስረድቷል። ለዚህ አገልግሎት የዳሽን ባንክ ደንበኞች ከ500 ሺህ ብር እስከ 2.5 ሚሊዮን ብር ድረስ የመጀመሪያ ተቀማጭ ገቢ ማድረግ ይኖርባቸዋል ተብሏል። ደንበኞች ይህን አገልግሎት ለማግኘት ቅድሚያ የተጓዦች ክለብ አባል መሆን የሚያስችል ሂሳብ መክፈት ይኖርባቸዋል። በዚህ አገልግሎት የመሰረታዊ፣ ሰማያዊ፣ ብር፣ ወርቅ እና ፕላቲኒየም ደረጃ አባል መሆን ይችላሉ ተብሏል። ደንበኞች የሸማቾች ክለብ አባል ለመሆን ከ50,400 ብር የመጀመሪያ ተቀማጭ ገቢ በማድረግ በመሰረታዊ፣ ሰማያዊ፣ ብር፣ ወርቅ እና ፕላቲኒየም ደረጃዎች አባል መሆን እንደሚችሉ ሰምተናል። የደንበኞችን አባልነት ለመጠበቅ የመጀመሪያ ተቀማጭ በዝግ ሂሳብ እንዲቀመጥ የሚደረግ ሲሆን ባንኩ በየወሩ በሚደረግ የቁጠባ መጠን ላይ እስከ 10% የሚደርስ ወለድ ይከፍላል። ደንበኞች በአገር ውስጥ ከባንኩ አጋር ከሆኑ ሆቴሎች፣ ሪዞርቶች፣ ሱፐርማርኬቶች፣ የመዝናኛ ማዕከላትና የጉዞ ወኪሎች ለሚያገኙት አገልግሎት የ5% ቅናሽ ይደረግላቸዋል። የእነዚህ ካርዶች ተጠቃሚዎች የአሁን ይብረሩ ቆይተው ይክፈሉ፣ የዱቤ አለና ሌሎች ባንኩ የሚሰጣቸው የብድር አገልግሎቶችን ተጠቃሚ እንዲሆኑ ቅድሚያ የሚሰጣቸው መሆኑንም ባንኩ አስረድቷል። በሌላ በኩል ደግሞ የተበላሸ ብድር ከ57% ወደ 6.5% ማድረስ ተችሏል ሲል የኢትዮጵያ ልማት ባንክ አስታውቋል። የኢትዮጵያ ልማት ባንክ ባለፉት 5 ዓመታት ባከናወነው ሪፎርም የተበላሸ ብድርን ከ57% ወደ 6.5% ማድረስ መቻሉን ገልጿል። ባንኩ በተጠናቀቀው የ2016 በጀት ዓመት 32 ቢሊዮን ብር ብድር መስጠቱና 5.5 ቢሊዮን ብር ትርፍ ማግኘቱ ተገልጿል። ባንኩ እንዳለው ባለፉት አምስት የሪፎርም ዓመታት ከደንበኛ ጋር ያለውን ግንኙነት ጤናማ ማድረግና የሰራተኞችን ብቃት በማሳደግ ባንኩን ጤናማና ዘላቂ የፋይናንስ አቅም እንዲኖረው ማድረግ ተችሏል። በዚህም የባንኩን ካፒታል ከ2.2 ቢሊዮን ብር በ2016 በጀት ዓመት ወደ 40 ቢሊዮን ብር በማድረስ በኢትዮጵያ ሁለተኛው ከፍተኛ ካፒታል ያለው ባንክ ማድረግ ተችሏል ነው ያለው። በተጠናቀቀው በጀት ዓመት ባንኩ በአጠቃላይ የነበረበትን የተበላሸ ብድር ከ57% ወደ 6.5% ማድረስ መቻሉንም አስረድቷል። ባንኩ ከሪፎርሙ በፊት በ lease financing ለብድር ያጸድቅ የነበረው 900 ሚሊዮን ብር እንደነበር ጠቅሶ በተጠናቀቀው በጀት ዓመት 27 ቢሊዮን ብር ማጽደቁን አስታውቋል። በተመሳሳይ ለአምራች ዘርፉ ይጸድቅ የነበረውን ከ4 ቢሊዮን ብር ያልበለጠ በጀት በተጠናቀቀው በጀት ዓመት ወደ 32 ቢሊዮን ብር ማሳደግ መቻሉን ነው የጠቆመው። ከሪፎርሙ በፊት በአጠቃላይ ባንኩ ያጸድቅ የነበረው ብድር ከ10 ቢሊዮን ብር እንደማይበልጥ በማስታወስ በተጠናቀቀው በጀት ዓመት ለብድር አገልግሎት የሚውል 57.8 ቢሊዮን ብር ማጽደቁን ተናግሯል። በተጠናቀቀው በጀት ዓመት ባንኩ 16 ቢሊዮን ብር የሚጠጋ ብድር መሰብሰቡን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።